ሰላም ጤና ይስጥልኝ ውድ የሰብለ ኪችን ቤተሰቦች እንደምንሰነበታችሁ፣ እኔ እግዚአብሔር ይመስገን። እንግዲህ ዛሬ በ screen ኑ ላይ እንደምታዩት ቆንጆ የምስር የቡጥጫ አሰራር ይዤላችሁ መጥቻለሁ። በጣም የሚያምር የሚጣፍጥ
ሰላም፣ የምስር ቶፉ እንስራ። ምስር አረጋለሁ።
ተከታተሉት። ከዛ በመቀጠል ምስር አደርግና
ከዛ ውሃ መጀመሪያ በደንብ አጥበን
ቆንጆ አድርጌ ንጹህ ውሃ እስኪወጣ ድረስ እየደጋገምኩ አጥበዋለሁ። እንደምታዩት እንደዚህ ስታጥቡት ይሄ ንጹህ ውሃ እስኪወጣ እየደጋገምን በደንብ አድርገን እናጥበዋለን። ይሄ ለጨጓራ ጥሩ ነው። እንደዚህ ቆንጆ ሆኖ
በደንብ ምስራችንን በደንብ አድርገን ጽድት አድርገን እናጥበዋለን።
ይህ ውሃ እየቀያየርን ንጹህ ውሃ እስኪወጣ ድረስ እናጥበዋለን።
ይኸው እንደምታዩት ንጹህ ውሃ እስኪወጣ ድረስ በደንብ አድርጌ አጥቤዋለሁ።
ይህንን ደፋና ሌላ ንጹህ ውሃ ጨምሬ
ይህን ውሃ ደፋና ከደፋው በኋላ ንጹህ ውሃ አድርጌ
ለ5 ሰዓት አካባቢ እንደዛ አስቀምጠዋለሁ።
ዘፈዝፈዋለሁ። ለተወሰነ ሰዓት ዘፈዝፈዋለሁ።
እንደዛ አድርጌ ከድኜ አስቀምጠዋለሁ። ከ5 ሰዓት በኋላ እንግዲህ ይህንን መስሎ ቆንጆ ሆኖ
ስሬ በዚህ መልኩ ደርሶልኛል።
ብጥብጥ
አለቀልቀውና እፈጨዋለሁ።
ይሄንንም ውሃ እደፋውና ንጹህ ውሃ ጨምሬ
ያው ከዛ
እፈጨዋለሁ።
እና ውሃ አድርጌ እፈጨዋለሁ።
ውስጥ ጨምሬ ውሃ ጨምሬ በመቀጠል ድስት እጥድና
በመቀጠል ድስቴን እጥድና አበስለዋለሁ እዚህ ውስጥ።
በደንብ አድርጌ አበስለዋለሁ። እጃችሁን ሳታሳርፉ እስኪወፍር
ማብሰል ነው፣ ማንተክተክ
ማብሰል ይፈልጋል። እኔ ብዙም ስላልተመቸኝ ታውቃላችሁ፣ በአንድ እጅ ካሜራ ይዞ መቅረጽ መስራት ከባድ ነው።
እኔ White ቁንዶ በርበሬ አድርጌበታለሁ።
ድረስ እናበስለዋለን። እኔ ትንሽ
እንደዚህ አድርገን በደንብ እናበስለዋለን።
ነጭ ቁንዶ በርበሬ ጨምሬበታለሁ።
ይኸው እንደምታዩት ቆንጆ ሆኖ በስሎልናል።
ወፍራም ሆኖ ደርሶልናል።
የምስር ቶፉ
ትክትክ እያለ ቆንጆ እየሆነ እየወፈረ እየወፈረ
አሁን በእቃ ላይ ገልብጬ ፍሪጅ ውስጥ ሰፊ ላስቲክ አድርጌ
ይሆናል። እቃችን ላይ እንገለብጥና እንደዚህ ላስቲካችንን እናለብስና ፍሪጅ ውስጥ እስኪቀዘቅዝ ድረስ እናስቀምጠዋለን፣ እንዲቀዘቅዝልን። ላስቲኩን በደንብ አድርገን ማልበስ ይኖርብናል።
ፍሪጅ ውስጥ አስቀምጠዋለሁ። ሲቀዘቅዝ ደግሞ አሳያችኋለሁ።
እስኪቀዘቅዝ ድረስ እናስቀምጠዋለን። እንግዲህ እንደምታዩት ከቀዘቀዘ በኋላ ይህን ይመስላል። ይህ ቆንጆ ሆኖ ደርሶልናል። እንደዚህ የእውነት የዚህ ጥብስ ራሱ በጣም ነው የሚጣፍጠው። ጥብሱን ብትሰሩት በዚህ መልኩ አድርጎ ትንሽ እሳት ላይ ጠበስ አድርጎ ሌላ ቀን እሰራዋለሁ። ለሩዝ ማባያ ይሆናል። እንደ ጥብስ ተሰርቶ እንደዚህ አድርጌ ከትፌዋለሁ። እንደምታዩት ይኸውላችሁ አሪፍ ሆኖ ቆንጆ ሆኖ በዚህ መልኩ ደርሷል። በመቀጠል ድስት መጥበሻ እጥድና ዘይት ጨምራለሁ።
ዘይቴ ጋል ከጋለልኝ በኋላ ሽንኩርት እጨምራለሁ። እውነት ለመናገር እኔ ትንሽ ነው የሰራሁት፣ ለሁለት ሰው ብቻ የሚሆን ነው። እናንተ ግን ጨመር አድርጋችሁ መስራት ትችላላችሁ። በጣም አሳንሼ የሰራሁት። ሽንኩርታችንን እንደዚህ አድርገን በደንብ አድርገን እንጠብሰዋለን። ይኸው ቆንጆ golden brown ሲሆንልን ነጭ ሽንኩርታችንን ጨምራለን። ነጭ ሽንኩርትና ዝንጅብል አብሮ የተፈጨ። ትንሽ ከጠበስኩት በኋላ አብሬ ከሽንኩርቱ ጋር ከጠበስኩት በኋላ ቲማቲም ጨምራለሁ። የተፈጨ ቲማቲም ጨምርና በስላለሁ እና አብሬ በደንብ እሱንም ቆንጆ ከለሩና ሆኖ ደርሷል። በመቀጠል እርድ ጨምራለሁ። ትንሽ ከለሩ ወደ እንቁላል እንዲሄድ እርድ እጨምርበታለሁ። እንደምታዩት እንደዚህ ሆኖ በስሏል። ከዛ ትንሽ ኮረሪማ፣ ትንሽ ቁንዶ በርበሬ እጨምርበትና አብሬ አዋህደዋለሁ። ከዚያም ጨው ጨምራለሁ። ይህ እየደረሰልን ደግሞ ቶፉዬን አስተካክላለሁ። እንደ ከትፌው ነበር። ከዚህ ደግሞ ትንሽ ደቀቅ ደቀቅ አድርጌ ከትፈዋለሁ። ልክ የእንቁላሉን ቅርጽ እንዲይዝ አድርጌ እከትፈዋለሁ። ሁሉንም በዚህ መልኩ አነስ አነስ አድርጌ እንደዚህ እንደምታዩት ቆንጆ ሆኖ ተከትፏል። ቆንጆ ሆኗል። ሽንኩርት ያበሰልኩት ላይ እጨምረዋለሁ እና ለትንሽ ደቂቃ በደንብ አበስለዋለሁኝ። እንደዚህ ለትንሽ ደቂቃ ካበሰልኩ በኋላ
ቃሪያዬን በደቃቁ ከትፌ ጨምራለሁ። በመቀጠል ይህንን ይመስላል እንደምታዩት
ቆንጆ ከለሩም የሚያምር ልዩ የሆነ የእውነት የሚጣፍጥ የምስር ቡጥጫ ነው። ሞክሩት። በመቀጠል እንደዚህ አሳምሬ ከእንጀራ ጋር ከፈለጋችሁ ከቂጣ ጋር መጠቀም ትችላላችሁ። ብዙ ጊዜ እንደዚህ በቂጣ ነው ብዙ እንትን የምለው። እንደዚህ አድርጌ ከቂጣ ጋር እንደዚህ አቅርቤዋለሁ። በጣም ቆንጆ የሚጣፍጥ ልዩ የምስር የቡጥጫ አሰራር ነው። ቪዲዮውን እንደምትወዱት ተስፋ አደርጋለሁ። ቪዲዮውን ከወደዳችሁት ደግሞ like በማድረግ እንድትተባበሩ እጠይቃለሁ። ነባሮች እንግዲህ like፣ share፣ comment፣ subscribe አድርጋችሁ ስለምትከታተሉኝ ከልብ አመሰግናለሁ። ወደ እኔ ቻናል ደግሞ አዲስ የመጣችሁ subscribe አድርጋችሁ የደወል ምልክቷን በማጥቆር ቤተሰብ እንድትሆኑ በትህትና እጠይቃለሁ። ሁላችሁም የምታበረታቱኝን ከልብ ከልብ አመሰግናለሁ። በሌላ ስራ እስከምንገናኝ ደግሞ መልካም ጊዜ ይሁንላችሁ። ቻው፣ bye bye።